ቢስሚላህ الرحمن الرحيم.
بسم الله الرحمن الرحيم. الحمد لله الذي خصنا بتعليم القرآن العظيم ونصلي ونسلم على من تلقى القرآن من لدن حكيم عليم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ስለ ተጅዊድ ስናወራ መጀመሪያው ማንኛውም ሰው ሲያነብ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ እሱን ያወራል እና ከዚህ ጋር ተያይዞ የእስቲዓዛና የበስመላን ህጎች እናያለን ዛሬ ኢንሻአላህ። ከቃሉ መጀመሪያ ላይ ስናይ እስቲዓዛ የሚለው አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ሁላችንም በቤታችን የምናውቀው በመድረሳም በትምህርት ቤትም በኡስታዞቻችንም ላይ የምንቀራው ነው። በሌላ መልኩ ደግሞ ሁለተኛው በስመላ ማለት ቢስሚላህ ራህማን ራሂም የሚለውን ይይዛል። እነዚህን እስቲዓዛንና በስመላን ስንጠቀም አራት አይነት ህጎች ወይም በአራት አይነት መልኩ የምንጠቀም ይሆናል ማለት ነው ኢንሻአላህ። የመጀመሪያው ቀጥዑል ጀምዕ የሚባል አለ። ይሄ ቃሉ እንደሚያመለክተው ቀጥዕ ማለት መለያየት፣ አልጀሚዕ ሁሉንም መለያየት ይባላል ማለት ነው። እንዴት እንደሆነ እናያለን። ሁሉንም መለያየት የሚለውን ይተካል። ምን ማለት ነው? እስቲዓዛ አለ፣ ከዛ በስመላ ቢስሚላሂ ራህማን ራሂም፣ ሱራው እንደዚህ የተለያዩ ናቸው። ሁሉም ለብቻው እስቲዓዛው ለብቻው ተቀምጧል፣ በስመላው ለብቻው ተቀምጧል፣ ሱራው ለብቻው ተቀምጧል ማለት ነው፣ ምዕራፍ ማለት ነው። ስለዚህ እንዴት እናደርጋለን? አዑዙ ቢላሂ ሚነ ሸይጣኒር ረጂም ቆረጥ ነው ማለት ነው። ቢስሚላሂር ራህማኒር ራሂም ይሄንንም ቆረጥ ነው። ሱራውን ለብቻው አልሐምዱሊላሂ ረቢል ዓለሚን እንላለን ማለት ነው። ስለዚህ በአጠቃላይ የመጀመሪያው ቀጥዑል ጀሚዕ ሁሉንም መለያየት፣ በስመላውን እስቲዓዛውን ለብቻው፣ ቢስሚላህ ራህማን ራሂም ለብቻውን፣ ሱራውን ለብቻው። እስኪ አንድ እንበለው። ቀጥዑል ጀሚዕ የሚለውን አዑዙ ቢላሂ ሚነ ሸይጣኒር ረጂም ቢስሚላሂ ራህማኒር ራሂም አልሐምዱሊላሂ ረቢል ዓለሚን ይሆናል ማለት ነው።
ቢስሚላህ الرحمن الرحيم.
ወደ ሁለተኛው ስናልፍ ወስሉል ጀሚዕ፣ ልክ ቀጥዕ እንዳልነው ሁሉ ወስል ማለት ማያያዝ ማገናኘት የሚለውን ይተካል። ሁሉንም ማገናኘት እስቲዓዛውንም ከዛም በስመላውንም እና ሱራውን። እንዴት ነው? አዑዙ ቢላሂ ሚነ ሸይጣኒር ረጂም ቢስሚላሂ ራህማኒር ራሂም ብለን ከዚህ ከሱራው ጋር እናገናኘዋለን። አዑዙ ቢላሂ ሚነ ሸይጣኒር ረጂም ቢስሚላሂ ራህማኒር ራሂም ቁል ሁወላሁ አሐድ። የፈለግነውን ሱራ ማገናኘት እንችላለን። ይቺ ምልክቷ እንደምታሳየው ወስል ስለሆነ ማገናኘት ስላል ቀጥታ እንደዚህ አድርገን ከዚች ጋር እናስተያያታለን፣ ተያይዛለች። ከዛም ይሄ በስመላውን መልሰን ከሱራው ጋር እናያይዘዋለን። ይሄ ወስሉ ጀሚዕ ያልነው ይሄ ነው። ሁሉንም ማገናኘት ወይም ማያያዝ እስቲዓዛውን በስመላውን ሱራው ጋራ። በድጋሚ አዑዙ ቢላሂ ሚነ ሸይጣኒር ረጂም ቢስሚላሂ ራህማኒር ራሂም ቁል ሁወላሁ አሐድ። ሶስቱንም እናያይዛቸዋለን ማለት ነው። እዚህ ጋር መጠንቀቅ ያለብን ማያያዝ ማለት ይሄ በሐረካ አይደለም፣ በሱኩን አይደለም የምናያይዘው። ምን ማለት ነው? አዑዙ ቢላሂ ሚነ ሸይጣኒር ረጂም ቢስሚላሂር ራህማኒር ራሂም ቁል ሁወላሁ አሐድ ሳይሆን አዑዙ ቢላሂ ሚነ ሸይጣኒር ረጂም ቢስሚላሂር ራህማኒር ራሂም ቁል ሁወላሁ አሐድ። በዚህ መልኩ ሐረካዋን ወይም አናባቢዋን ተጠቅመን በዛ መልኩ የምንሄድ ይሆናል ማለት ነው። ስለዚህ ሁለተኛው ወስሉል ጀሚዕ ነው፣ ሁሉንም ማያያዝ የሚለው ይሄንን ነው ማለት ነው።
ቢስሚላህ الرحمن الرحيم.
ወደ ሶስተኛው ስንሄድ ደግሞ እዚህ ቃሉ እንደሚያመለክተው አሁንም ቀጥዑል ኢስቲዓዛ ወስሉል በስመለቲ ቢሱረቲ ይለናል። እዚህ ቃሉን አይተናል ቅድምም። ቀጥዕ ማለት መቁረጥ ወይም መለየት ስለሆነ እስቲዓዛውን አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን እንቆርጣለን። ከዛ በስመላውን ቢስሚላህ ራህማን ራሂም የምትለዋን ከሱራው ጋር እናያይዛለን ማለት ነው። ምን ማለት ነው? ስንጀምረው ይሄ ቀጥዕ ብለናል። አዑዙ ቢላሂ ሚነ ሸይጣን ረጂም እናቆማለን። ወቅፍ አለበት እዚህ ስላልተያያዘ እንደዚህ ምልክት ስላልተጠቀምንበት። ከዛ ቀጥሎ ምን ይሆናል? በስመላውን ይሄ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ወይም ይሄን በስመላውን ከሱራው ጋር እናያይዛለን ማለታችን ነው። ቢስሚላሂ ራህማኒር ረሂም ቁል አዑዙ ቢረቢል ፈለቅ። እንደገና ቀጥዑል ኢስቲዓዛ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን መቁረጥ ብለናል። ይሄው ምልክት የለውም። አዑዙ ቢላሂ ሚነ ሸይጣን ረጂም ብለን እንቆማለን። ቢስሚላሂ ራህማኒር ረሂም ቁል ሁወላሁ አሐድ እንላለን ማለት ነው። አራተኛውና የመጨረሻው ላይ ስንደርስ ወስሉል ኢስቲዓዘቲ ወልበስመለቲ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውንና በስመላውን አንድ ላይ መቅራት ወይም ማያያዝ፣ ወስል የምትለዋን ስለተጠቀምን ወስሉል ኢስቲዓዛ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ከምኑ ጋራ ከበስመላው ጋር እናያይዘዋለን። ثم قطع السورة ምዕራፉን ደግሞ ለብቻው የምንቀራበት ይሆናል ማለት ነው። እንዴት አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማኒር ረሂም። ያው እቺ ተያይዛለች። ከዛ ቀጥሎ ሱራውን የምንፈልገውን ቁል ሁወላሁ አሐድ ልንል እንችላለን ማለት ነው። እንደገና ስንደግመው አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማኒር ረሂም። እዚህ ጋር ትንፋሽ እንወስዳለን ወይም ረፍት እንወስዳለን። ከዛ በኋላ የምንፈልገው ምዕራፍ ቁል አዑዙ ቢረቢል ፈለቅ ልንል እንችላለን። እንግዲህ የኢስቲዓዛና የበስመላን እንዴት አድርገው መቅራት እንደምንችል እንደ አማራጭ እያሳየን ነው ማለት ነው። ማንኛውም ሰው ማንኛውም ቁርአንን ማንበብ የፈለገ ሰው በዚህ መልኩ ይጠቀማል ማለት ነው።
بسم الله الرحمن الرحيم።
ጠቅለል ስናደርገው እንግዲህ አሕካመል ኢስቲዓዛ ወልበስመላ ለአራት ከፍለን አይተናል። የመጀመሪያው ሁሉንም መቆራረጥ ብለናል። ስንቆራርጠው እንደተለመደው በየቦታችን በየቤታችን በየመድረሳችን እንደምንሰራው አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማኒር ረሂም አልሐምዱሊላሂ ረቢል ዓለሚን እንለዋለን ማለት ነው። ወደ ሁለተኛው ላይ ስንገባ ወስሉል ጀምዕ ሁሉንም ማያያዝ ያልነው አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማኒር ረሂም አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማኒር ረሂም ቁል ሁወላሁ አሐድ ብለን እናያይዛለን። ሶስተኛው እስቲዓዛውን ቆርጠን በስመላውን ከሱራው ጋር ያልነው አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማኒር ረሂም ቁል ሁወላሁ አሐድ ማለት እንችላለን። አራተኛውና የመጨረሻው ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማኒር ረሂም ቁል አዑዙ ቢረቢል ፈለቅ ብለን በዚህ አይነት መልኩ እንቀራለን ማለት ነው። የዛሬው ፕሮግራማችን የእስቲዓዛንና የበስመላን ህጎች በአራት መልኩ አይተናቸዋል። በክፍል ሁለት በሌላ ክፍል እስከምንገናኝ ድረስ ይሄን ይመስል ነበረ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
بسم الله